ወደ ትዳር ለመግባት ቸኩለናል ብዬ አስባለሁ። የምርሽ ነው?
ለምን አያልክ?
እና ታዲያ
እንደነ እንትን አንኖርም እንደነ ገሌ፣ በራሳችን ነው የምንኖረው ልክ እንዳመላችን። ሰላም ሰላም፣ እንዴት ናችሁ? የትንሱና ቤታ ቲዩብ ተከታታዮች?
አላችሁ ወይ? በጣም እንደጠፋን እናውቃለን። የጠፋ ነው አኩርፋ ነው።
አዎ፣ በጣም አኩርፌ ነበር። ባለፈው prank የተደረግኩትን አይታችኋል። አብዛኞቻችሁን comment section ላይ ጽፋችኋል። የምሬ ነው። በጣም የሚያናድድ ነበረ።
ራሷ ነች የጀመረችው። ሰው እኔ ምንም
አይ፣ አራስ prank አይደረግም።
እነሱ ስላሉ ነው።
አዎ እውነት እንዴ አስለቅሶኛልና ከዛ በኋላ አይደለም ቪዲዮ የመስራት ሀሳብ በቃ እሱ ራሱ አስጠልቶኝ ነበረ።
እንደዛ ትበሳጫለሽ ብዬ አላሰብኩኝም።
አይ፣ በጣም ያናድዳል። በነገራችን ላይ
ቅናተኛ ነች።
በጣም ወዳችሁን አክብራችሁን በጣም በትንሽ ጊዜ ውስጥ ጥሩ ቤተሰብ እያፈራን ነው። አሁንም ይሄንን የምታዩ ሰዎች ቤተሰብ በመሆን ተደመሩ እንላለን። በጣም ነው የምንወዳችሁ። ለእናንተ ቆንጆ ቆንጆ የሚባሉ ነገሮች የምንኖረውን እውነታ ይዘንላችሁ እንመጣለን።
እንመጣለን። አሁንም ደግሞ አብዛኞቹ የሚያዩን ቤተሰቦች ቤተሰብ አልሆኑንም። እስቲ እያያችሁን ከሆነ
የመደመር ምልክቷን በመንካት ቤተሰብ ሁኑን። ምክንያቱም ከኛ ጋር ቤተሰብ ብትሆኑ የምታተርፉት ነገር አለ። እኔ በነገራችን ላይ በጣም ይሰማኛል። ቲክቶክ ላይ ያሉኝን ተከታዮችን እዚህ ላይ አምጥቼ ማስቀመጥ ብችል
ጥሪያቸው እስቲ።
መምጣታቸው አይቀርም እና የምታዩን ቤተሰቦች አበረታቱን፣ ደግፉን። አሁን እንግዲህ ዛሬ ይዘንላችሁ የመጣ ነው በጣም ቀለል ያለ game ነው። እኔ prank የምር አስጠላኝ። ከዛ በኋላ በጣም prank አስጠላኝ። ብስማ እንደዚህ ነው እንዴ prank ብዬ አስጠላኝ። ግን ስለ ኑሯችን በህይወታችን ውስጥ ስላለው ነገር ቀለል ያለ game ይዘን መተናል። ካርዶችም አሉ።
ቀለል ያለ ቦምብ ቦምብ የሆነ ጥያቄ ነው።
አዎ፣ በጣም
ጥያቄዎች ነው የምትጠየቀው። አላወቀችም። ጥያቄዎቹን ለነገሩ አላየቻቸውም። ጉድሽ ነው የሚፈላው ዛሬ።
ችግር የለውም። ካርዶች
ከ prank ይሄ የቱ እንደሚሻል እንደውም እስቲ እናያለን።
ካርዶቹ ነው መልስ የሚመለሰው በካርድ ነው እንዳያችሁ።
መልሶች አሉ ከጥያቄዎቹ ጋር።
አዎ፣ አይ፣ ኧረ በጭራሽ፣ እንጃ እያልን ነው የምንመላለሰው። እንግዲህ እሱም ይጠይቃል፣ እኔም እጠይቃለሁ። ጥያቄዎቹ ለሁለታችንም ይሰራሉ። የምንጠይቀው ጥያቄዎች ለሁለታችንም ይሰራሉ።
በነገራችን ላይ ቤተሰቦቻችንም ስለኛ አንዳንድ እንትኖችን ማወቅ የሚፈልጉትን ነገር በዚህ አጋጣሚ ይወስዳሉ ብለን ነው የምናምነው።
በደንብ
ስለዚህ እስከ መጨረሻው ተከታተሉን። ወደ ጥያቄያችን
ወደ ጥያቄያችን ከመግባታችን በፊት የምር prank ም ለመስራት ምንም ለመስራት ቤተሰብ በጣም ሲበዛ ሞራል ይሆነናል።
የእናንተ ፍቅር ነው ሞራል የሚሆነን፣ energy ያችን።
በተለይ እኔም በውስጥ መስመር አውሩኝ ምን prank እንደማረገው። አዎ፣ ወደ ጥያቄዎች።
ሰው ወደ ጥያቄ፣ ወደ መጀመሪያ ጥያቄ እንሄዳለን። ወደ መጀመሪያው የጨዋታው ጥያቄ ቤተልሔም አዳሙ፣ are you ready?
Yeah.
ስለዚህ የመጀመሪያ ጥያቄ ሁለታችንም ነው የምንመልሰው። በነገራችን ላይ እኩል ነው የምንመልሰው።
Okay.
ወደ ትዳር ለመግባት ልጆችም ለማፍራት ሊሆን ይችላል ቸኩለናል ብዬ አስባለሁ።
Okay፣ ወደ ትዳር ለመግባት ቸኩለናል። እኔም አንተም ማለት ነው።
አዎ።
እሺ።
ብዬ አስባለሁ ነው። So ካርድሽን አውጪ። ምን? አዎ።
አዎ።
ወደ ትዳር ለመግባት ቸኩያለሁ።
እንዴ እና ምን ችግር? አዎ፣ ለምን አያልክ አንተ?
የምርሽ ነው?
ለምን አያልክ?
እና ታዲያ
እንዴ? አዎ ቸኩለናል እንዴ። በጣም too much እኮ young ሆነን እኮ ነው ትዳር ውስጥ የገባነው ልጆች።
ይሁን ግን ጥያቄው እኮ እንደዛ አይደለም። ጥያቄው ወደ ትዳር አንቺ ታስቢያለሽ ወይ ነው።
አዎን።
ሌላ ሰው የሚያስበውን አይደለም።
አይደለም፣ በ positive አዎ ቸኩይ አልገባህም ነው ያው በ positive አዎ ቸኩለናል ብዬ አስባለሁ።
ገና በመጀመሪያው ጥያቄ
ምክንያቱም አንደኛ በጣም ልጅ ነበርን። እኔ እናንተ ትዳር ውስጥ ስንገባ እኮ የምሬን ነው።
ኧረ አንቺ በጣም ነው የምትገርሚው።
ግቢ ሶስተኛ ዓመት ተማሪ ሆነን አስቡ።
አዎ ግን young መሆንና ደግሞ መቸኮል ደግሞ ይለያያል።
ይሄ እኮ ምንም እኮ ማለት ቸኩለናል እኮ ምንም ያመጣብን side effect የለም። አዎ ቸኩለናል። Still life ኣችንን survive ለማድረግ እየጣርን ነው።
ስለዚህ ይጸጽትሻል?
ለምን ይጸጽተኛል?
ትንሽ ብንቆይ እንደው ትንሽ ምናምን
አርጅተን ምናምን ከዘራይተን ቢሆን ደስ ይለኝ ነበር። እንዴ የምር አልተረዳኸኝም።
No.
አይ ቆይ በመቸኮላችንም ምንም side effect አላመጣብንም።
No. አይደለማ።
ጥሩ ነው እኮ ነው።
No፣ ቸኩለናል እኮ ቃሉ በራሱ ቸኩለናል በተገቢው ሰዓት አይደለም ማለት ነው። ቸኩለናል ማለት
ጉድ ጉድ ነው እንግዲህ።
እኔ እንደዛ አስቤ አይደለም ቤተሰብ፣ እኔ እንደዛ አላሰብኩም ጌታ።
በጣም ነው የተናደድኩት የምሬን።
እኔ ያሰብኩት በ positive አዎ ቸኩለናል።
እንዴ
ምክንያቱም በጣም ገና ዩኒቨርሲቲ ተማሪ ሶስተኛ ዓመት ሆነን ነው አብረን መኖር የጀመርነው። ከዛ በኋላም አሁን እንግዲህ አስቡ በዚህ እድሜያችን የሁለት ልጆች ቤተሰብ ነን፣ ወላጆች ነን እና ያ በጣም young መሆናችን ወጣት መሆናችን ለልጆቻችንም በጣም አሪፍ ነው።
So ወላጆች
እኔ በ positive ነው እንጂ ሰው እንደሚለው ወይ ቸኮላችሁ እናንተ ምነው ትንሽ ብትረጋጉ ገና ቂጣችሁን ሳትጠርጉ
ያ እኔ ያቺ ቃሏን what
የሚሉናል የምሬን እና እሺ አዎ ወደ ሁለተኛ ጥያቄ እንሂድ።
ስለዚህ ወደ ሁለተኛ ጥያቄ
ሁለተኛው ጥያቄ የሚሆነው
I was hit in the face.
አሁን ባለን ህይወት ደስተኛ ነህ ወይም አሁን ባለን ህይወት ደስተኛ ነኝ ወይ?
እሺ ካርዱን እናውጣ። ካርዱን እናውጣ።
ምን አትይኛ እኔ
ከልዬ ነው የማወጣው። ምን አለ
ምንም አማራጭ የለሽም። By the way
አስፈራርታኝ ነው ቢላ ይዛለች ከኋላ።
እግዚአብሔር ይመስገን አሁን ባለን ህይወት ደስተኛ ነን። ያው የመጣንበትን progress ወደፊት በደንብ በደንብ የምናወራችሁ ይሆናል። በጣም ለብዙ ሰዎች፣ ለብዙ ወደፊት ለሚመጡ ትዳሮች በጣም ብዙ example የሚሆን ህይወትን ያሳለፍነው። ያው ህይወት challenge በቃ አይባልም፣ still challenge ኦች ይኖራሉ።
ያ
ከነ challenge ኦቹ ግን accept አድርገን አሁን ባለን ህይወት እግዚአብሔር ይመስገን ደስተኞች ነን።
ደስተኛ
ምንም አማራጭ የለንም ከማመስገን ውጭ።
እግዚአብሔር ይመስገን።
ተመስገን።
እሺ ወደ ቀጣይ ጥያቄ ነው የምንሄደው አይደለ?
ያው
ስለዚህ ሶስተኛ ጥያቄ ምንድን ነው የሚሆነው? አብረን ባንሆን ኖሮ ከዚህ የተሻለ ደረጃ ልደርስ እችል ነበር።
Of course ብለሽ ታስቢ።
ምን ሁላ ካርድ አላነሳችም ማለት ነው።
ኧረ በጭራሽ።
ኧረ በጭራሽ ያው አይ ነው።
አዎ እንዴ በጣም support እንደራረጋለን። የምሬን ነው። እኔም ለደረስኩበት እሱም ለደረሰበት አሁን ላለንበት ህይወታችን አብረን መሆናችን each other together እና በእናትህ never mind።
Each other together ይመች ይመች brother ይመች bro።
አሁንም ተስፋ አንቆርጥም። ገና ለሁለት ፊልም እንሰራለን።
አዎ
ለብቻ ሁለታችን ብቻ የምንሳተፍበት በወንድም በሴትም በወንድም በሴትም እና ያው
okay። አይ አሪፍ ነው። እስቲ ወደ ቀጣዩ ደግሞ እስካሁን እንኳን ብዙ ከመጀመሪያ ጥያቄ ውጪ ያጣላን የለም።
አዎ ይሄ እንግዲህ በጣም ከባዱ ጥያቄ ነው። ማለት ትዳር ውስጥ ያው ታውቃላችሁ ከቤተሰብ ጋር ያለው relation ምን ያህል እንደሚሆን። So እርስዎ ከእኔ ቤተሰብ ጋር ባሉት ግንኙነት ደስተኛ ኖት?
እርሶ ስላልሽኝ አመሰግናለሁ በጣም።
ወይንም እኔ ከእርስዎ ቤተሰብ ጋር ባለኝ ግንኙነት ደስተኛ ነኝ ወይ ነው። እኔ በአንተ ቤተሰቦች ጋር ባለኝ ግንኙነት ደስተኛ ነኝ፣ አንተስ?
I'll be honest፣ ምንም honest ነው መሆኑ፣ honest ነው መሆኑ እንዳትኮርጂ።
የእውነት የእውነት አለ
ምን አለች? ምን አለች?
ማርያምን እኔ ነው ካርዱን ኧረ በጭራሽ አይደለም።
ምን አለች እንዴ?
እንጃ እንጃ ማርያምን እኔ ነው የመረጥኩት።
እንዴ? No፣ ያ ነው የመጀመሪያ አውጪ።
አይ ጌታ ምስክሬ ነው።
አይ በቃ አታ
አይ ይሄ ነው እንጃ እንጃ። እስቲ አንተስ?
አትርቅኔ እኔማ አዎ፣ እኔ ምስኪኑ፣ እኔ ምስኪኑ።
አዎ ምንም ምስኪን ሆኖ ሳይሆን ማለት ነው ከኔ ቤተሰቦች ጋር የምሬን ነው።
አዎ ታይም በቃ እንደውም አልጫወትም።
Too much close ነው። በቃ በቃ በሉ አንድ ወንድምና እህት ነው እንደውም ብዙ ሰው የሚያደርገን ጌታ።
ዝም በይ ምንም አታጽናኝኝ።
ያው ከሱ ቤተሰቦች ጋር ግን እንጃ ያልኩበት ምክንያት ከእናቱ ጋር close ነኝ፣ ከሌሎቹ ጋር ብዙም አይደለሁም። ወደፊት ብሆን ደስ ይለኛል። So አሁን ላይ ባለኝ ኧረ በጭራሽ ጌታ ምስክሬን እንጃ የሚለውን ላነሳ ነው።
አረ በጭራሽ ነው ያልሽው። ቤተሰብ እያያችሁ ነው። አሁን ለማን ነው መታዘን ያለብን?
እንጃ የሚለውን ላነሳ ነው አባቴ። ጌታ ምስክሬን እንጃ የሚለውን ላነሳ ነው እንጂ ኧረ በጭራሽ ሲጀመር ይባላል እንደዛ እ
እሺ ወደ ቀጣዩ ጥያቄ።
እሺ ወደ ቀጣዩ ጥያቄ እንሂድ።
ቀጣዩ ጥያቄያችን ምንድን ነው? ትንሽ ያስቃል ይሄኛው። ከመልኩ ወይም ከመልክሽ ማለት ነው ይሄ ቢቀየር እንደው እንዲህ ባይሆን እንደው ዝም ብሎ ቀጫጫ ባይሆን አፍንጫ እንደዚህ እንደ እንትን ባይል ምናምን የምትይው ቢቀየር የምትይው ነገር አለ ወይ?
እንደ አፍንጫ እንደዚህ
ይሄ ቢቀየር የምትይው ነው።
okay። እሱ ከፈጣሪ ጋር መጣላት ነው።
ካርድሽን አንቺ ዝም በይና
ምንም ምንም የለም።
አረ ጉዴ ዛሬ፣ አረ መድኃኒዓለም አሁን ነበር። አይ።
አይ፣ ተሳሳተች እያስመሰለች።
ነኝ እኔ። አይ ምክንያቱም አይ በቃ ያው the same እኮ meaning።
አይ ነው፣ ኧረ በጭራሽ ነው። No፣ አይ ካልሽ ትንሽ የሆነ አለ ማለት ነው።
አይ የምር አይ በቃ ኧረ በጭራሽም አይ። ምክንያቱም እንዴ accept አድርጌ አንዴ ምን አማራጭ አለኝ? ተቀብያለሁ።
አይ አማራጭ ስላጣሽ አይደለም።
አዎ ምንም አማራጭ ምን?
ቤተሰቦቻችንም የሚመሰክሩት ነው። ምናልባት አንቺ ከሆንሽ አላውቅም እንጂ መልክ ላይ ብዙ
ቤተሰብ እናንተ ራሱ comment ላይ ጻፉ። የምሬን ነው፣ የምሬን ነው። ስለ ውበታችን ጻፉ። እኔ ስለ ውበቴ እናንተ ብትናገሩ ይሻላል ከኔ አንደበት ከምትሰሙ።
ጥያቄ።
ወደ ቀጣይ ጥያቄ ስንሄድ ማለት dream የምናደርገው አለ አይደለ? Future ድሮ ልጅ ሆነን No፣ ይሄ ባሌ ይሄን ቢመስል ኖሮ፣ ሚስቴ ይህቺን ብትመስል ኖሮ ብለን የምናደርገው dream አለ እና perfect የሆንን perfect match ነን ወይ ብለህ ታስባለህ?
Relation ነው?
ያቺ ራሷ ድሮ ያሰብኳት ራሷ ወይኔ አይምሮ ውስጥ ያለችው ወይኔ ሚስቴ ብትሆን ብለህ ያሰብከው የእውነትህን እሷን ነው ያገኘኋት ብለህ ታስባለህ? Color፣ even መልክ፣ ቁመና፣ ጸባይ፣ እያንዳንዱን ነገር።
ተይ ቢቀርብሽ ይሻላል ይሄ ጥያቄ።
ለእኔም እኮ ነው ለእኔም። ምክንያቱም እኔ አሁን የሚያዩ በጣም የሚያውቁኝ ጓደኞቼ በተለይ ዩኒቨርሲቲ ላይ የሚያውቁኝ ሰዎች ስለሚያዩ።
እሺ ወደ ካርድሽ brother፣ ከዚህ ቪዲዮ በኋላ።
ጌታ ምስክሬ ነው። የምር አዎ ነው። እስቲ አባቴ no፣ ኧረ በጭራሽ።
ምን?
ዝም በል እንጃ አትበል። ራስህ ሲጀመር best friend ኦች ነበርን። ያንተን አውቃለሁ። ምንም እንጃ ብለህ እኔ ለቤተሰብ በል እንጂ።
እየቀለድሽ ነው?
ዝም በል አውቃለሁ።
በጭራሽ።
የእሱ ማለት ነው። ጌታ ምስክሬ ነው። እሱ የሚወደው ቀይ ሴት ነበረ።
እኔ አዎ።
ቀይ ሴት አጠር ያለች ቀይ።
ኧረ እኔ አጠር ያለ ማን ያለሽ?
ዝም በል አጭር ሲጀመር አጭር ነበሩ። በቃ ብቻ በሱ ዙሪያ ያሉ ሰዎች
በአጭሩ ከሷ በተቃራኒ። አይ ለምን እንጃ አልኩሽ ማለት perfect match መሆንም ይጠበቅበታል ብዬ አላስብም።
ቀይ ሴት ነበረ።
ሰው ዋናው ፍቅር ካለ አእምሯችን ላይ ምን ስለሆነ አይነት የግድ ሰው ሁል ጊዜ
የለም እኮ አንድ ሰው እስቲ እንደው እዚህ ውስጥ relation ያላችሁ ሰዎች አዎ ራሱን ነው ያገኘሁት ጌታን የሚል የለም። አንድ ሰው ማለት ነው። ለምሳሌ እኔ አሁን ያቆኛል ግቢ በጣም በቃ ይሄ ወንዳ ወንድ ሰው ይመቸኝ ነበር። በጣም በቃ ይሄ ፍርጥምጥምጥም ያለ ምናምን።
እኔ ፍርጥምጥም ያለ አይደለም። ቤተሰብ ጂም መጀመር አለበት።
እግዚአብሔርን እና ቀይ ወንድ አልወድም ነበረ። በነገራችን ላይ አባቴ ማርያምን አሁን ከስቶ ነው ኑሮ ነው እንዲያደርገው የኔ አባት እንጂ ቀይ ነበረ። ቀይ ወንድ አልወድም ነበረ።
ጂም ጀምራለሁ በቃ አሁን።
እና ጸጉሩ ደግሞ ይገባ የዚህ በጣም ተመለጠ።
Paragraph ም ገባ ብሎ ሲጀምር ነው ደስ የሚለው። ምን ማለት
እና ግን ያው ብዙዎቻችን የምናስበው dream የምናደርገው ሰውዬ ያ ህልም ነው። እውነታው ግን ይሄ ነው። በጣም ቆንጅዬ፣ በጣም አስተዋይ፣ ጸጉሩ ገባ ቢልም አረፍተ ነገርም ገባ ብሎ እንደሚጀምረው።
በነገራችን ላይ በ life ም እኮ እንደዛ እኮ ማለት ይሆንልኛል ብለሽ ታስቢው እና የምትኖሪው
ምን? የምታስበው የተለያየ ነው። ሲጀመር ዩኒቨርሲቲ ስንማር ትዝ አይልም እንደ አቤት ስወጣ እኔ ምን አይነት በቃ engineering ነበርኩኝ፣ በጣም ታታሪ ተማሪ ነበርኩና ስወጣ በቃ የምቀመጥባት ቢሮ ሁላ አይምሮዬ ውስጥ ስያት ነበረ። ስወጣ ድንጋይ ላይ ነው የተቀመጥኩት፣ ምንም ሌላ ነገር የለም። So እዛ ጋር dream የምናደርገውና የምንኖረው ነገር የተለያየ ነው። ምክንያቱም እኛ ነን አይደል የምናስበው። ያን ግን የሚሰጠን ነገር ግን እግዚአብሔር የሚሰጠን ነው። እኛ የምናስበው እንደ ሰውኛ ለራሳችን ልናዳላ እንችላለን፣ ወይንም ደግሞ ልናሳንስም እንችላለን። አንዳንዴ ደግሞ ይሄ ደርስበታለሁ ብለህ ካሰብከው በላይ እግዚአብሔር አግዝፎ ያደርሳል።
እንዴ ማታስቢ ቦታ
ማታስበው ቦታ ራስህን ታገኘዋለህ። አንዳንዴ ደግሞ ለራስ ታዳላለህ። እውነት ለመናገር በቃ በጣም ራስን ትልቅ ቦታ ትሰቅልና no ይሄ አንተ ቦታ አይደለም እና ስለሚባል እግዚአብሔር ያሰበውን የወደደውን እኔ መልከ መልካም ሸበላው።
አታጽናኝ አታጽናኝ። Already ልብሽን እኮ ተናግረሻል።
ምን ማለት ነው?
ምንም አታጽናኝ።
ራስህሳ
ራስህ ምናምን ትያለሽ። Six pack
በድብቅ አላሳየሁሽ።
እስካሁን two pack አለኝ። Three ለመድረስ እየጣርኩ ነው።
በነገራችን ላይ ግን ደስተኛ ናችሁ አይደለ?
ፈታ ዘና እያደረግናችሁ እንደሆነ ተስፋ እናደርጋለን። ይሄና የሱ ነገር የቤተሰብ የጓደኝነት የቤተሰብ ወሬ ምናምን እንዳይሆንባችሁ ቀለል ያለ game ይዘን የመጣ ነው። እስካሁን በሁለት የሚገራርም በተለይ የኔ prank እየመራ ነው።
ኧረ እባክሽ።
እንዴ ጌታን 14,000 በ view እየመራ ነው።
በ view
የሱ prank ያው እየተከተለ ነው። ምንም አይደል።
ግን አስለቅሽ።
እኔ prank ካረኩት አሁን አላረገውም እንጂ ሳረገው ግን ታያላችሁ። በተለይ አግዙኝ በውስጥ መስመር። ወይኔ እንዴት እንደተቃጠለ።
እንዴ እንደውም እኮ እኔ የሆነ ነገር አለ።
ምንድን ነው?
ባለፈው በጣም ስላኮረፍሽ
ምንድን ነው የሚኖር?
አንድ ነገር አስቤ ነበር።
አሀ ሌላ prank።
አይ prank ማ ተነግሮ prank ይደረጋል።
እና ምንድን ነው?
እሱን ተዘጋጂበት። ግን ብዙ ቤተሰቦቻችን አራስ ሆና prank ማድረግ አልነበረብህም ብለውኛል። ያው ታሳዝነኛለች፣ አሳዝናኛለች። ስለዚህ ይቅርታ መጠየቂያ ይዤ መጥቻለሁኝ። እባክዎት ቆይ ተንበርክኬ ነው የምሰጠው። እባክዎት።
ተቀብያለሁ። ቀና በል። እውነት የፍቅር ጥያቄ አባት።
ባትቀበይስ ምን ይሰማሻል?
Love you። ግን ቆይ እኔ የምለው ቀይ አበባ የሚሰጠው ይሁን pink ም ለሴት ነው።
የለም፣ ዶላር ስለጨመረ ቀይ አበባ።
እሺ ቤተሰቦቻችን፣ አሁን እንግዲህ ቤተሰብ ያልሆናችሁ ቤተሰብ መሆናችሁን እንዳትረሱ። የትንሱና የቤታ ቲዩብ ነው። እስካሁን ለእናንተ ቆንጆ ብለን ያሰብናቸው ሁለት እኔም እሱም prank የተደራረግንበትን ሁለት ቪዲዮዎች ለቀናል። ከዚህ በኋላ ደግሞ ለእናንተ ቶሎ እኛ ሞራል ሆኖን ቶሎ ቪዲዮዎች እንድንለቅ ቤተሰብ እያደረጋችሁ በደንብ በርከት ሰፋ በሉ እና እኔ ያው ስለለመድኩ ነው፣ የምሬን ነው የምላችሁ። ቲክቶክ ላይ ታውቃላችሁ እንግዲህ ብዙዎቻችሁ በጣም ብዙ ተከታይ አለኝ እና እዛ ላይ ለምጄ እዚህ ላይ እዛ ያላችሁም ሰዎች እንድትመጡ ፈልጋለሁ፣ እንድታበረታቱን እንፈልጋለን። አዲስ ጀማሪዎች ነን።
ጀማሪዎች ነን ትያለሽ።
በእናንተ ብርታት ደግሞ ነገ ትልቅ ደረጃ ደርሰን እንደምናመሰግናችሁ ተስፋ እናደርጋለን። ይሄ ጥያቄያችን አልጨረስንም።
የመጨረሻ።
ምንድን ነው የመጨረሻ?
የመጨረሻ ደግሞ ሁሌ ከባድ ነው ታውቂያለሽ።
ምን አላለቀም?
አልቋል፣ ግን የመጨረሻ ነው።
እሺ ምን?
Honestly ነው የምትመልሺው።
አሁን እኔ እግዚአብሔርን እስካሁን honestly ነው እየመለስኩ ያለሁት።
ይሄኛው ደግሞ በጣም በጣም ከባድ ነው። Honestly ነው መመለስ ያለብሽ። ስለ እኔ ነግሬህ የማላውቀው ነገር አለ በጭራሽ ሰምተህ የማታውቀው
Okay።
ነው።
Okay፣ እኔም ለአንተ ያልነገርኩህ አንተም ለእኔ
እኔ ለአንቺ ያልነገርኩሽ በጭራሽ በጭራሽ ሰምተሽ የማታውቂው ነገር አለ የሚል ነው። አስቢበት በደንብ፣ እያሰበች ነው።
እሺ እናንተ
ምን አለች?
አዎ።
ምን?
አዎ በደንብ አለ። በጣም ነግሬው የማላውቀው።
ማንሽ?
ማን ኮፍያሽን አውልቂ።
ምን?
አዎ ነግሬው የማላውቀው ነገር አለ። በቤተሰቦቼ ፊት ምነግርህ አንድ ነገር አለ። እውነት አይደለ ያልከው?
አንቺ ይሄን game ሁሌ መጫወት አለብሽ።
ያው እንግዲህ ምንድን ነው ሚስጥሩ? በጣም ወድሃለሁ፣
አይጥ።
በጣም አከብርሃለሁ። እግዚአብሔር ያክብርክ። እንግዲህ ያው ሙሉ ሰው አድርገኸኛል። ድሮ ጎደሎ ነበርኩኝ። አመሰግናለሁ፣ አላጎደልክብኝም። እና ሁሌ ሁሌ ያቺ የምጋብዝክ ነገር አለች አይደል? ተሳካልኝ የምትለዋ ሴትዮ ተሳካልኝ የሚለውን ነገር እሱን ማለት ፈልጋለሁ። ወደፊት ብዙ እነግርሃለሁ። ይሄ ነው እና love you so much። እንጨባበጥ።
ልጨብጪ ነን።
እና እንጨብጠኝ።
እሺ፣ አይ ስለዚህ ያኔ ደብቄሽ ሲጀመር መደባበቅ የሚባል ነገር የለም በትዳር ውስጥ ከሚስትና ከነፍስ አባት የሚደበቅ ነገር የለም።
አዎ ከሚስትና ከነፍስ አባት እንግዲህ ብሏል። የባሉን እናስብበታለን። ቤተሰቦች በጣም እንወዳቸዋለን። ስለምታበረቱን፣ ስለምታዩ እጅግ በጣም እናመሰግናለን። ቀጣይ ደግሞ በምን እንደምንመጣ እናንተና እኔ እንተዋወቃለን። እሱና እናንተ ምንም እኔ prank ትቻለሁ ሲጀመር፣ ምክንያቱም የምሬ ነው። በጣም nervous ነበር ያደረገኝና እሱንም የዛን ቀን እንደዛ ይሁን እንዲህ ነው ያበሳጨሁት፣ እንደዚህ ነው ያደረኩት፣ ጌታን እንደዛ ነው የተሰማኝ። እና ቤተሰብ ሁኑን፣ subscribe ማድረጋችሁን እንዳትረሱ። የትንሱና ቤታን ቲዩብ በጣም ነው የምንወዳችሁ።
በ next video
እጅግ በጣም በ next video እስከምንገናኝ Love you so much።
Love you, bye.
እንዲህ ነው የምናቅፋችሁ።